የተከበራችሁ አድማጮቻችን፣ ከተወዳጁ ብስራት ኤፍኤም 101.1 ሁሌም ሰኞ ምሽት ከ3 ሰዓት እስከ 6 ሰዓት የሚተላለፍላችሁ የፍቅር ቀጠሮ ፕሮግራማችን ነው። ቀደም ሲል አስተዋውቀናቸዋል የተለያዩ ጉዳዮችን። አብይና አለምሰገድ ቀጥታ ስቱዲዮ አለን። ኤፍሬም ተክሉ በቴክኒኩ፣ ኩሪና ማቴዎስ ስልክ መስመሮች ላይ ይገኛሉ። በቀጥታ አሁን ወደ ጊዜያዊ ስቱዲዮአችን ለንደን ላይ እንሄዳለን። ጤና ይስጥልን። የለንደኗ ሪፖርተራችን፣ ራስሽን አስተዋውቂ ለአድማጮች እስቲ ለመጀመሪያ ጊዜ።
ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ስሜ ባየሽ አንዳርጌ ይባላል። ከታላቋ ብሪታንያ ከለንደን።
እሺ፣ በጣም እናመሰግናለን። ያው ከዚህ በኋላ ጊዜያዊ ስቱዲዮ በማድረግ በኢትዮጵያኖች ዙሪያ የፍቅር ህይወታቸውን፣ አጠቃላይ dating ን በተመለከተ የሙሉ አውሮፓን center ኡን ግን ለንደን ላይ በማድረግ ብዙ መረጃዎችን እንደምትነግሪን ተስፋ አለን። በአውሮፓ ግን የፍቅር ቀጠሮ ፕሮግራም ያለውን ተጽዕኖ እስቲ ንገሪን የተወሰነ።
አመሰግናለሁ አብይ። እንግዲህ በቅርቡ እየተከታተሉት ያሉትን የፍቅር ቀጠሮ ፕሮግራም በመላው ዓለም እንደሚሰራጨው ሁሉ የለንደን አድማጮች አሉ። እንግዲህ ከዛሬ ጀምሮ የእናንተ ተሳታፊዎች ይሆናሉ ብዬ አስባለሁ። ብዙዎቹ በፕሮግራማችን መሳተፍ ይፈልጋሉ፣ ግን ያው አንዳንዴ ድፍረቱን የማጣት ይመስለኛል። አሁን በኋላ ግን እንነቃነቃለን ብዬ ግምት አለኝ። አመሰግናለሁ።
እናመሰግናለን ባየሽ። በብዛት ደግሞ እዛ አካባቢ ብዙ ስደተኞች ይኖራሉ። የፍቅር ህይወታቸው፣ የቤተሰብ ህይወታቸው፣ የት ቦታ ሄደው እንደሚዝናኑ በአውሮፓ ሙሉ ያለውን ጉዳዮች ሲያጋጥም ከዚህ በኋላ ላንቺ እየነገሩሽ የፍቅር ታሪካቸውን፣ ምክር ሲፈልጉ፣ dating ሲፈልጉ፣ በተጨማሪ አሁን ዱባይ dating አለን፣ ከዛ በኋላ ለንደን፣ አሜሪካ እያለን እንቀጥላለን። እነዛ ነገሮች ታመቻቻላችሁ ብዬ አስባለሁ። የአጠቃላይ ግን ዛሬ ለአድማጮች እንድትተዋወቁ ያህል ነው። ስለዚህ ከዚህ በኋላ አድማጮች ምን እንደሚጠብቁ የተወሰነ ነገር መናገር ትችያለሽ።
በድጋሚ እድሉን በማግኘቴ አመሰግናለሁ። ይሄ ምን አለ እዚህ ለንደን ላይ አንዳንድ ነገሮች አሉ። ማህበራዊ ህይወት፣ የፍቅር፣ የትዳር የተለያዩ ነገሮች የሚታዩበት ሀገር ነው። ብሪታንያ ትልቅ እንደመሆኗና የብዙ ስደተኞች መሰብሰቢያ እንደመሆኗ መጠን ብዙ ኢትዮጵያኖች ወደው ከብደው ትዳር ይዘው የሚኖሩባት ትልቅ ሀገር ናት። ስለሆነም አንዳንድ የፍቅር ታሪካቸው፣ በእርግጥ ይህንን ፕሮግራምም ከእናንተ ጋር ተሳትፌ ለመስራት የፈለግኩት የብዙዎቹን እንባ የሚቀርብ ፕሮግራም ስለሆነ ሌሎቹን ያስተምራሉ ብዬ ስለገመትኩኝ ወደ እናንተ ፕሮግራም አባል ለመሆን ነው፣ ወይ ደግሞ የእናንተ እንደ ሪፖርተር፣ ጊዜያዊ ሪፖርተር ለመሆንም የተነሳሳሁበት በዚህ ምክንያት ስለሆነ ለምትፈልጉት ጥያቄ ሁሉ ሙሉ መረጃ ልሰጣችሁ ዝግጁ ነኝ።
እናመሰግናለን ባየሽ አንዳርጌ ከለንደን። በብዛት ደግሞ ከዚህ በኋላ የብዙ ኢትዮጵያኖችን የአኗኗር፣ የፍቅር ህይወታቸውን እየነገርሽን እዚህ ካሉት አድማጮች ጋር ቢያንስ የመንፈስ ትስስር እንዲኖራቸው እንደምትረጅን ከልብ እምነት አለን። አንቺንም እናመሰግናለን። የለንደኗ ሪፖርተራችን፣ ብቃት ካለሽ ያው ደሞዝ እንጨምራለን።
አመሰግናለሁ። እንግዲህ ለሚቀጥለው ጊዜ ስንገናኝ በተለያዩ ርዕሰ ጉዳዮች ውስጥ እንነጋገራለን። ምክንያቱም በለንደን ሀገር የሚኖሩ ኢትዮጵያኖች ብዙ የሚያለቅሱ፣ ብዙዎች የተቸገሩ፣ በትዳራቸው በፍቅራቸው ያልተመቻቸውና አደጋ ላይ ያሉ ሰዎች ስላሉ የእያንዳንዳቸውን interview በማድረግ፣ በድምጽ በመቅረጽና እንዲሁም ከእናንተ ጋር ደግሞ በቀጥታ በማገናኘት ለህብረተሰቡ ትምህርት የሚሰጥ ፕሮግራም እንደሚሆን ተስፋ አደርጋለሁ። አመሰግናለሁ አብዬ።
መልካም ምሽት፣ ደህና ደሪልን በእናንተ ወይ ደህና ዋሉ።
አሜን። መልካም ምሽት። እግዚአብሔር ይስጥልኝ። ኢትዮጵያን እግዚአብሔር ይባርካል።
አሜን።
ከመጀመሪያው እስከ ምርቃት
ለቢቢሲ መፈረም ያለበት ሪፖርት።
በጣም ደስ ይላል። ማለት ብዙ ጥቅሞች አሉት። በነገራችን ላይ ይሄ እሷ ያለችው አይነት ማህበረሰባዊ ትስስር ከመፍጠር ባለፈ ግን ስለ ስደት የሚወራባቸውን አጋጣሚዎች፣ ስለ ስደት የምናውቅባቸውን አጋጣሚዎች በደንብ የምናገኝበት ጥሩ አጋጣሚ ይመስለኛል። እና ለንደን አካባቢ ስለ ቤተሰብ፣ ስለ ትዳር ሁኔታ ሲወራ ወደዛ የመሄድ አጋጣሚን የሚያገኙ ግለሰቦች አእምሯዊም አካላዊም ዝግጅት እንዲያደርጉ ትልቅ አጋጣሚ የሚፈጠር ይመስለኛል። ለማንኛውም ባዩሽ በጣም ደስ በሚል አገላለጽ ነው ያለውን ሁኔታ ያስረዳችን። በቀጣይ ደግሞ የእያንዳንዱን ግለሰብ ተሞክሮ፣ አስተማሪ የሆኑ ጉዳዮችን ስታነሳለን ደግሞ በበለጠ እያወቅናቸው እንሄዳለን ብለን እናስባለን። ወደ በኋላ ላይም እንግዲህ አሜሪካ አካባቢ ያለው ተሞክሮ ምን ይመስላል፣ እዛም ደግሞ ያለችን ጊዜያዊ ሪፖርተር አለች። እሷም ያለውን ነገር የምታቀርብልን ይሆናል።
ጋዜጠኛ አማኑኤል ተስፋዬ ደግሞ ከዱባይ ሙሉ dating ኦችን ሌሎችን በማመቻቸት ከዚህ በኋላ ቆይታ ከፍቅር ቀጠሮ ጋር ያደርጋል። ሁላችሁንም ከልብ እናመሰግናለን። ከአዲስ አበባ ደግሞ ኢትዮጵያ የአፍሪካ መዲና ናት። አለምሰገድና አብይ እንዲሁም crew ዎቻችን አሉ፣ እነ ኤፍሬም ኩሪና ማቴዎስ አሉ። ስለዚህ ከእነሱ ጋርም አንድ ላይ ሆነን ቆይታ እናደርጋለን። የፍቅር ቀጠሮ አሁን ልክ ሪፖርተራችን ከመግባቷ በፊት የውጭ አስተያየቶችን ደጋግመን እንደምንሰማ እዛ አካባቢ ለማሳየነት አቅርበን ነበር። ብዙዎቹ ደግሞ የሚያዝናኑን ነገሮችም አሉ፣ ስናወራ ነበር አንዳንዴና ሁሌ አይምሮዬ ላይ የሚመጣው ፕሮግራማችሁን በጣም ነው የምከታተለው፣ በጣም በጣም ነው የምወደው እና የቲቪ 3 ላይ ነው ምናምን የምከታተለው ብላ የላከችውን አድማጭ ጨምሮ ሌሎች የሚያዝናኑ በውጭው ዓለም የተደወሉ የፍቅር ቀጠሮ funny ድምጾችን እንደሚከተለው እናስደምጣቸው። ትንሽ አድማጮችን በፈገግታ ይዝናኑበት ብለን ነው። መልካም ቆይታ።
የፍቅር ቀጠሮ፣
የፍቅር ቀጠሮ።
እንዴት ናችሁ? ብስራቶች ሰላም ነው? ደህና ናችሁ? እንዴት ናችሁ? አለሁ፣ እግዚአብሔር ይመስገን ሰላም ነው። አለን አለን። አሁን ከወደ ውጭ ከአሜሪካ ያላችሁት ኮዱ ምንድን ነው? እኔም እስኪ ዘርዘር አድርጋችሁ ብትነግሩን በቃ እሱ ጋር መሳተፍ ፈልጋለሁ።
የፍቅር ቀጠሮ፣
የፍቅር ቀጠሮ።
እሺ፣ እንዴት ናችሁ? የፍቅር ቀጠሮች ሰላም ናችሁ ወይ? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። አማን ናችሁ ወይ? ፕሮግራማችሁን እንከታተላለን፣ ከዱባይ ነው እና በጣም ደስ ይላል። አብይና ኤርሚ በጣም በጣም ደስ የምትሉ ናችሁና
የፍቅር ቀጠሮ፣
የፍቅር ቀጠሮ።
ስታወሩ ሰምቼ ነው ማለት ቲቪ 3 ላይ ገብቼ አዳምጬ እናንተ ምክርም አገልግሎት ጥሩ ነው። ብዙ ነገር ሰማው፣ ደስ የሚል ነው። በጣም ደስ ይላል። ይሄን ነገር አንድ ቀን አካፍላችኋለሁ የኔንም።
የፍቅር ቀጠሮ፣
የፍቅር ቀጠሮ።
Hi የፍቅር ቀጠሮ አቅራቢዎች እንዴት ናችሁ? እንዳልክና በቃ እንዳልክን ነው በደንብ ሳልሳሳት የማውቀው ስሙንና በጣም ደስ ይላል። በጣም አድናቂያችሁ ነኝ። በጣም በጣም ከምንም በላይ ፕሮግራም።
የፍቅር ቀጠሮ፣
የፍቅር ቀጠሮ።
ሰላም አቶ ሳሙኤል፣ ደውዬ ነበርኩ። ጀሚላ እባላለሁ። ቅድም ደውዬ ነበረ።
የፍቅር ቀጠሮ፣
የፍቅር ቀጠሮ።
አይ ዋይ ሰላም ነው፣ እንዴት ነው? አይ ዋይ ሰላም ነው፣ እንዴት ነው? እግዚአብሔር ይመስገን። የነሱ ራስ ጤና ሁሉም አማን አይደል? እግዚአብሔር አምላክ ተመሰገነ ጋር ሁሉም ሰላም ነኝ። ከሳውዲ ነኝ።
የፍቅር ቀጠሮ፣
የፍቅር ቀጠሮ።
ሰላም ነው፣ እንዴት ነህ? ደህና ነህ? እግዚአብሔር ይመስገን በጣም ሰላም ነኝ። ይቅርታ ስልክህን ያገኘሁትኝ ኢትዮጵያ ውስጥ ነው።
የፍቅር ቀጠሮ፣
የፍቅር ቀጠሮ።
ሰላም የፍቅር ቀጠሮ፣ አዲስ ነኝ፣ አዲስ ገቢ ነኝ። ማለት ቁጥራችሁን አሁን ነው ገና ያገኘሁትኝ። እስቲ ይሄ መልእክቴ ከደረሳችሁ ሰላም ለእናንተ ይሁን ብያለሁኝ። ስሜ ለጊዜው አልጠቀስኩልህም።
የፍቅር ቀጠሮ፣
የፍቅር ቀጠሮ።
Wow የፍቅር ቀጠሮች እንዴት ናችሁ? ሰላም ናችሁ? በጣም ደስ ትላላችሁ። እሺ በጣም ማለት ነው። ለእህታችን ለሮዚና እንኳንም ደስ አለሽ በሉልኝ። በጣም ደስ ይላል። ቀጥሉበት። በጣም የወጣቶች አስተዋይ ናችሁና በጣም በጣም ማለት ነው ደስ ይላል። እግዚአብሔርን በጣም ነው ደስ ያለኝ።
የፍቅር ቀጠሮ፣
የፍቅር ቀጠሮ።
እንዴት ናችሁ የፍቅር ቀጠሮች? ሄናኒ ዳውድ እባላለሁ። ከአዲስ አበባ ነው የላኩላችሁ። ሲመስለኝ ይሄ number የለቀቃችሁት ለውጭ ተከታታዮች ነው። የሀገር ውስጥ አምልጦኝ ነው፣ sorry። እና በጣም ነው የምወዳችሁ። በጣም ሰኞ ሰኞ ከማያመልጠኝ ፕሮግራም ቢኖር የፍቅር ቀጠሮ ነው። እንደውም የ prep ተማሪ ነኝ። ማክሰኞ ጠዋት ሁሌ በአርፋጅነት እታወቃለሁ። የምታቀርቡትና የምታወሩት ነገር ሁሉም መሳጭ ናቸው። Please በዚሁ ቀጥሉ። የዘወትር አድናቂያችሁ ሄራኒ።
የፍቅር ቀጠሮ፣
የፍቅር ቀጠሮ።
ሰላም ጤና ይስጥልኝ። የፍቅር ቀጠሮ ፕሮግራም አዘጋጆች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እኔ ጋር ሁሉም ሰላም ነው። የሆነ ጥያቄ ጠይቄያችሁ ነበረ። ማለት ከሀሳቤ ከመጀመሪያው አንስቼ ነው እስከ መጨረሻው ነው መግለጽ ያለብኝ ወይስ እየተጨነኩበት ካለ ተሳስቼ ለሌላ ሰው ይሆን እንዴ መልዕክት ያስቀመጥኩት ምናምን ብዬ በድጋሚ ቁጥሩን ሳየው ትክክለኛ የእናንተ ቁጥር ነው።
የፍቅር ቀጠሮ፣
የፍቅር ቀጠሮ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ላንቺ ይድረስ። እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ እህቴ? ይሄ ቁጥር ይስራ አይስራም አላውቅም፣ ግን ያው ቁጥር።
ከዩቲዩብ ላይ ነው የወሰድኩት ታሪክሽን።
የፍቅር ቀጠሮ፣ የፍቅር
የፍቅር ቀጠሮ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን አመሻችሁ? ሰላም ናችሁ? እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ባላችሁበት የእግዚአብሔር ሰላምታ ብዝት ይበልላችሁ። እኔ ከኢትዮጵያ ውጭ ነው።
የፍቅር ቀጠሮ፣ የፍቅር
የፍቅር ቀጠሮ።
ቀጠሮዎች ናችሁ አለን፣ እግዚአብሔር ይመስገን። ሰላማችሁ ይብዛ ብያለሁ። አመሰግናለሁ። በድምፄ ልላክላችሁ ብዬ ነው። እኔ ውጭ ሀገር ነው የምኖረው። አዎ።
የፍቅር ቀጠሮ፣ የፍቅር
የፍቅር ቀጠሮ።
ከዚህ በፊት አግብቶ የማያውቅ ነው የምፈልገው። እኔ ራሴን የቻልኩ ነኝ። ከሱ ምንም ነገር አልፈልግም፣ ግን ራሱን የቻለ መሆን አለበት። ምክንያቱም እኔ ላስተዳድረው አልችልም እሱን። እኔ ራሴ በቂ የሆነ ነገር አለኝ። ደሞዝተኛ ከሆነ ደሞዝ ከ15,000 ብር በላይ።
የፍቅር ቀጠሮ፣ የፍቅር
የፍቅር ቀጠሮ።
እንደምን አመሻችሁ? ሰላም አመሻችሁ። I don't not understand የጻፋችሁ እዚህ ጋር ኮድ፣ ሞባይል፣ ጾታ፣ እድሜ ከምናምን blah blah ለምንድን ነው? ከይቅርታ ጋር ስላልገባኝ ነው። እና I don't know፣ ሚስት ልትድሩኝ ነው ፈልጋችሁ ከሆነ እሺ ፈቃደኛ ነኝ።
የፍቅር ቀጠሮ፣ የፍቅር
የፍቅር ቀጠሮ።
ሰላም ነሽ ወይ? ደህና ነሽ? እንደምን ነሽ? እንዴት ነው? ሰላም ነው? እንተዋወቅ እኔ ቆንጆ። እሺ።
የፍቅር ቀጠሮ፣ የፍቅር
የፍቅር ቀጠሮ።
Okay፣ እዚህ ላይ ነው የምሞላው። እንዴት ነው የምሞላው? አልገባኝም። ነው በድምጽ ልላክላቸው እስኪ ንገረኝ። Okay፣ እንትን ቫይበር ላይም ጽፌዋለሁ። ኮዴ M ነው።
የፍቅር ቀጠሮ፣ የፍቅር
የፍቅር ቀጠሮ።
Hi hi፣ እንዴት ናችሁ? ሰላም ናችሁ? የፍቅር ቀጠሮ ስልክ ቁጥር ነው። በዚህ መልእክት ማስተላለፍ ይቻላል። እናንተ ከሆናችሁ መልስ ስጡኝ። እሺ፣ ወዳችኋለሁ።
የፍቅር ቀጠሮ፣ የፍቅር
የፍቅር ቀጠሮ።
ሰላም ቀን ይሁንላችሁ። ዛሬ ልደታ ናት ልበል።
ይቅርታ ስጽፉልኝ ደግሞ በአማርኛ ብትጽፉልኝ የተሻለ ይሆናል። ከእንግሊዝ አማርኛ ይሻለኛል። መቼም በባሌም በቦሌም ብዬ አነባታለሁ።
የፍቅር ቀጠሮ ፕሮግራማችን ይቀጥላል። አለምሰገድ እስኪ ስተካከል ቀጥል። የድር ጥሩምባ ነው የሚመስለው።
አይ ማይካችንም እየሳቀ ነው የሚመስለውና ትንሽ የሚያዝናኑ አስተያየቶች ናቸው።
የቀረበው ነገር
በጣም ደስ የሚሉ ናቸው። እንግዲህ የፍቅር ቀጠሮ ፕሮግራም ላይ አድማጮቻችንን ባሳተፈ መልኩ እንደሚሰራ ይታወቃልና እየደወሉ አስተያየቶችን በሚሰጡበት ሰዓት እንግዲህ እንደዚህ አይነት ደግሞ ዘና የሚያደርጉ አስተያየቶችን የተቀበልናቸውን እንዲሁ እስቲ አድማጮችም ዘና ይበሉበት በሚል ነው። በነገራችን ላይ አሁን አሁን ላይ ምናልባት እንግዲህ የፍቅር ቀጠሮ ፕሮግራም ያው ሁለተኛ ዓመቱን ወደ ሶስተኛ ዓመቱም እየተጠጋ ነው። በዚህ ቆይታ ውስጥ እንግዲህ አድማጮች ጋር በጣም እየተዛመደ በጣም እየተዋወቀ በመጣበት ሰዓት የተወሰኑ ነገሮች ለውጦችን ብንመለከት መጀመሪያ አካባቢ ደግሞ የነበሩት እንደዚህ አይነት አዝናኝ አባባሎች በጣም ነበር የሚገርሙት። በይበልጥ ደግሞ ራሳቸውን እንዲያስተዋውቁ በድምጽ እድሉን የምንሰጣቸው ተሳታፊዎቻችን የሚገልጹበት መንገድ በጣም የሚገርም ነበር። እስቲ ኮድህን A ብለህ ተናገር ሲባል A ይልሃል። ከዛ በኋላ እድሜውን እንደዛ አይነት ነገር በጣም ማለት edit ተደርጎ አዎ edit ተደርጎ ሁሉ ነገር ተስተካክሎ አየር ላይ ሲቀርብ ብዙ ነገሮች የተስተካከለ ይመስላል እንጂ አንዳንዴ አንድ ደቂቃ ለማትሞላ production የ10 እና የ11 ደቂቃ ቆይታ ሁሉ።
ይህ ነው እንጂ የሚለው አየር ላይ ድምጻቸው በሚሰማበት ሰዓት ጾታ ይበል እንጂ ስትለው ጺሜ ምናምን የሚል አለ በብዛት።
አንዳንዱ ደግሞ በጣም የሚገርመኝ ነገር ሙሉ በሙሉ በቃ ምንም አይነት ካንተ በበለጠ ያንን ነገር ሲጠራው ትመለከታለህ። ሸምድዶ አጥንቶት ምናምን አይነት ነገርና እንደዚህ አይነት funny ነገሮች አሉ። ግን ከአስተያየት ሲላክልን ደግሞ ከባህር ማዶ በተለይ ደግሞ የመጡልን አስተያየቶች በጣም
አንድ ከአዲስ አበባ አስገብተናል። በብዛት ከውጪ ነው። የልጅቷ ትንሽ አርፋጅ ማክሰኞ ስለምታረፍድ ሄራን እረፊ፣ በጊዜ ግቢ፣ አምስት ቦታ እንዳይበሳብሽ መታወቂያሽ እንደኛ ድሮ ስናረፍድ
እንጽፍላት ነበር እኮ አስተማሪዎቿ የሚቆጣት ከሆነ የፍቅር ቀጠሮ ፕሮግራም ለመምህራኖቿ ግን ኢቲቪ 3 የሚለው
ሰምቼ ነው። እኔ በጣም ያዝናናኝ እሱ ነው። ምን እንዳለች ታውቃለህ? በጣም የምከታተለው ፕሮግራም ነው አለች። አንዷ ደግሞ ሌላ አሁን ያላካተት ነው ነበር እና በጣም ነው የምከታተለው ሁሌ የማያመልጠኝም።
ማክሰኞና ሐሙስ ሁሌ ነው የምከታተለው የፍቅር ቀጠሮ እና እንደዛ ቢባል።
ስም በሽ ነው።
የቲቪ series ላይ ደግሞ ታሪክ እሰጣችኋለሁ። ደስ ይላል።
ስም ሲቀየር
ደግሞ ስምማ በጣም ያሳቅ። አብይና ኤርሚ አለች። ኤርሚ የሚባል የለም። ሁለተኛ በጣም ያዝናናኝ አብይና ዘላለም ደግሞ አለ። ሶስተኛ እንደውም አንዱን ነው የማውቀው እኔ እንዳልክ አለም ሰገድ እንኳን ቢባል ትንሽ ቀረብ ይላል። እንዳልክ ነው የማውቀው በደንብ ብላ በ confidence ነው የተናገረችው። ግን እንደዚህ የሚባል አዘጋጅ የለም። ወይም የሸገሩን ነው እንዳልክና ማደር እሱን ከሆነ።
በጣም ትሰማለህ፣ የስም መለዋወጥ ትሰማለህ፣ የስም መቀየር እርግጠኛ ተሆኖ ሲነገር ነው። አንዳንዴ ተጠራጣሪነት ቢኖር it's okay፣ ግን በእርግጠኝነት ሲነገር ትሰማለህ። ለማንኛውም ግን አድማጮች ዘና የሚሉበትን አጋጣሚ የፈጠርን ይመስለኛል። እንግዲህ በያሉበት ከኛ እኛም ዘና እንዳሉ።
ትንሽ ግን እዚህ ጋር የሶደሬ ቲዩብ ተባባሪያችን አቶ ሳሙኤል ምን ሚስጥር እንዳወራ አይታወቅም። Hi ሳሚዬ እንዴት ነህ ምናምን ብላ አንዷ በ funny ይዛ ስጠራ የፍቅር ቀጠሮ page ላይ hi ሳሚዬ።
እስኪ እንጠይቀዋለን።
Dating አላረገም ሳሚ እኮ፣ ወቀሳ እንደውም እያቀረበ ነበር። በሚቀጥለው አንድ እንደርለታለን። ይጠራል ይጠራል። ወደሚቀጥለው ፕሮግራማችን ወይም አስተያየቶች ከማለፋችን በፊት አንድ ድምጽ እናሰማችሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።